ዋና ዋና ዜናዎቹን እንንገራችሁ። በአማራ ክልል በሰልጣኝ ሚሊሻዎች ላይ በደረሰ ጥቃት ቢያንስ 39 ሰዎች ተገደሉ። በርካታ ቁጥር ያላቸው የሽብር ቡድኑ ታጣቂዎች በሰላማዊ መንገድ እጅ ሰጡ ሲል የኢፌዴሪ መከላከያ ሰራዊት ገለጸ። ከሳውዲ አረቢያ 946 ኢትዮጵያውያን ወደ ሀገራቸው ተመለሱ። ከውጭ እስራኤል ጠላታችን ናት ስትል ግብጽ ገለጸች። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። በአማራ ክልል በሰልጣኝ ሚሊሻዎች ላይ በተፈጸመ ጥቃት ቢያንስ 39 ሰዎች መገደላቸው ተነገረ። በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞቹን ጠቅሶ ቢቢሲ ዘግቧል። እንደ ዘገባው ከሆነ ጥቃቱ የተፈጸመው ሰኞ መስከረም 5 ቀን 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ነዋሪዎች ለቢቢሲ ተናግረዋል። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን ቢቢሲ ምንጮቹን ጠቅሶ ማረጋገጡንና የደረሰውን የጉዳት መጠን በተመለከተ መረጃ እየተሰበሰበ መሆኑን አክለዋል። ጥቃት የተፈጸመበት የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነም ተጠቅሷል። በመጠለያ ጣቢያው ነዋሪ የሆኑት ሶስት ግለሰቦች እንደገለጹት የስልጠና ስፍራው ከዚህ ቀደም የመከላከያ ሰራዊት አባላት ስልጠና የወሰዱበት ነው ተብሏል። አብዛኞቹ የሞቱት ከራያ አላማጣ ዙሪያ የመጡ ናቸውም ተብሏል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው መመለሳቸውን መንግስት ገለጸ። ሮብና ሐሙስ በተደረጉ አራት ዙር በረራዎች የተመለሱት 569 ወንዶች፣ 377 ሴቶች ሲሆኑ ከተመላሾቹ መካከል 45 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። መስከረም 5 ቀን 2018 ዓ.ም በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያንን ወደ ሀገር መመለስ ተችሏል ሲል ሚኒስትሩ ገልጿል። በርካታ ቁጥር ያላቸው የሽብር ቡድኑ ታጣቂዎች በሰላማዊ መንገድ እጅ ሰጡ ሲል የኢፌዴሪ መከላከያ ሰራዊት ገለጸ። የተሰለፉበት ዓላማ ስህተት መሆኑንና ሕዝብን የሚጎዳ ተግባር መሆኑን የተገነዘቡ በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና ዞን ለሚገኘው ኮር ሰራዊት በሰላማዊ መንገድ እጅ እየሰጡ መሆኑን አንድ የመረጃ መኮንን ገልጸዋል። የደቡብ እዝ ኮር ሰራዊት የቀጠናውን ሰላምና ደህንነት ለማረጋገጥ ግዳጁን በብቃት እየተወጣ መሆኑን በማስታወስ በቀጠናው የሚንቀሳቀሰውን ርዝራዥ ጸረ ሰላም ኃይሎችን ለማጽዳት ሰራዊታችን ቀን ከሌሊት በትኩረት እየሰራ ስለመሆኑም የመረጃ መኮንኑ አብራርተዋል። የመረጃ መኮንኑ አክለውም ቡድኑ ከታሪካዊ ጠላቶቻችን ጋር በማበር አካባቢውን የትርምስ ቀጠና በማድረግ በህዝብና በመንግስት የተጀመሩ መሰረተ ልማቶችን ለማደናቀፍ ሲሰሩ እንደነበር አመላክተዋል። በሰላማዊ መንገድ እጃቸውን ከሰጡ የቡድኑ ታጣቂዎች መካከል ጃል አደራ ይበል እና ጃል ኤሌማ ኮያ በተሳሳተ ዓላማ ህዝብንና ሀገርን በሚጎዳ ተግባር ላይ በመሰማራታቸው መጸጸታቸውን ገልጸው የሰላም አማራጮችን መርጠው ለሰራዊቱ እጅ መስጠታቸውን ተናግረዋል። መረጃው የኢፌዴሪ መከላከያ ሰራዊት ነው። ህጻናትን ትምህርት ቤት የማይልኩ አሳዳጊዎች በወንጀል ተጠያቂ የሚያደርግ መመሪያ የተዘጋጀ ነው ተባለ። እድሜያቸውን ለትምህርት ገበታ የደረሱ ህጻናትን ወደ ትምህርት ቤት የማይልኩ ወላጆችና አሳዳጊዎች ከቀላል እስከ ከባድ ህጻናት የመብት ጥሰት መፈጸም ወንጀል ተጠያቂ የሚያደርግ ረቂቅ መመሪያ የተዘጋጀ መሆኑ ተነግሯል። በትምህርት ሚኒስቴር የትምህርት ፕሮግራምና ጥራት መሻሻል ከፍተኛ ባለሙያ የሆኑት አቶ ከተማ ቀወይ ለሪፖርተር እንደገለጹት እድሜያቸው ለትምህርት የደረሱ ህጻናት ትምህርት የማግኘት መብት አላቸው ብለዋል። ህጻናቱ ትምህርት እንዲማሩ ማድረግ ግዴታ መሆኑንና አሁን ባለው ነባራዊ ሁኔታ ግን የመማር ፍላጎት ያላቸውን ጨምሮ ሁሉም ዜጎች ወደ ትምህርት ቤት እየመጡ አለመሆናቸውን ተናግረዋል። ይህም አስገዳጅ ህግ እንደሚያስፈልግ አሳይቷል ብለዋል። እድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ገበታ መላክ ከዚህ በፊት በነበሩ የትምህርት ውስጥ ግዴታ ሆኖ መቆየቱን የጠቀሱት አቶ ከተማ፣ ተጠያቂነት የሚያስከትለው የሕግ ድንጋጌ የሚወጣው ግን ከወራት በፊት የጸደቀውን የአጠቃላይ ትምህርት አዋጅ ቁጥር 1368/2014ን ለማስፈጸም በተረቀቀው የነጻና ግዴታ ትምህርት አተገባበር ረቂቅ መመሪያ መሰረት መሆኑን ገልጸዋል። መመሪያው ግጭትና ጦርነት ያለበት አካባቢ ያሉ ወላጆችን እንደማያካትትም ተነግሯል ሲል የዘገበው ሪፖርተርስ ነው። ወደ ውጭ መረጃዎቻችን አለፍን። እስራኤል ጠላታችን ናት ስትል ግብፅን ገለጸች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ እስራኤልን በጠላትነት ፈርጀዋል። አልሲሲ እመኑኝ እስራኤል ጠላታችን ናት ሲሉም ተደምጠዋል። ፕሬዝዳንቱ አክለውም ጠላት በእኛ ላይ ያለውን አመለካከት መቀየር አስፈላጊ ነው ብለዋል። እስከዛሬ ይህንን ቃል የሚጠቀሙት ፍልስጤማውያን ነበሩ ያሉት አብዱልፈታህ አልሲሲ አሁን ግን ሁላችንም ተመሳሳይ አቋም የምናሳይበት ጊዜ ላይ እንገኛለን በማለት ተናግረዋል። ግብፅ እስራኤልን በጠላትነት ስትፈርጅ ከ1977 ወዲህ ለመጀመሪያ ጊዜ መሆኑም ተገልጿል። የፕሬዝዳንት አልሲሲ ንግግር ግብጽ በእስራኤል በኩል የደህንነት ስጋት ውስጥ መግባቷን ያመላከተ ተደርጎም ተወስዷል። በመጨረሻም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የባለቤታቸውን ጾታ ሊያስፈትሹ ወስነዋል ተባለ። የትዳር አጋራቸው ቀዳማዊት እመቤት ብሪጅት በተደጋጋሚ ጾታቸውን የቀየሩ ወንድ እንጂ ሲወለዱ ሴት አልነበሩም የሚለውን ወቀሳ ለአንዴና ለመጨረሻ ጊዜ እልባት እንዲያገኝ ሊያስፈትሿቸው ነው ተብሏል። ከፍተሻው በኋላ ፕሬዝዳንት ማክሮን ሚስታቸውን በፎቶና በሳይንሳዊ ማስረጃ ሴት መሆኗን ለዓለም ያሳያሉ ተብሏል። ቀዳማዊት እመቤት ብሪጅት በወረሃ ግንቦት በቬትናም ጉብኝታቸው ወቅት የባለቤታቸውን ፊት በጥፊ በሚመስል መልኩ ሲገፈትሩ መታየታቸውን ተከትሎ በጾታቸው ጉዳይ እውነቱ እንዲታወቅ ግፊት እየተደረገባቸውም ይገኛል ሲል የዘገበው ቢቢሲ ነው። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።